የምሩጽን ግን ማንሳት እፈልጋለሁኝ። ሁሉም እንግዲህ በርካታ በርካታ ጉዳዮች ያኔ በሚዲያ በፌስቡክ በምናምን ምናምን ሲገለጽ የነበረ ነገር ነበር። ግን በኤፍኤሞችም ሲወራ ነበር። ግን በሀገሪቱ ብሔራዊ ሚዲያ ሻምበል ምሩጽ ይፍጠር በአንድ ኦሎምፒክ ሁለት ወርቅ ያስገኙልን ጀግናው አትሌት አረፉ የሚል ነገር ተሰማ። ወሬ ውሸት ነው ተባለ። ዜናውን ያነበበው ሌላ ሰው ነው። ከዛ ነዋይ ስራ እስከ መልቀቅ ደብዳቤ ያስገባና ስራ ልቀቅ የሚል ነገሮች ያን የነበረው ስሜት ባውቀው ደስ ይለኛል። ምን ተፈጥሮ ነው?
ምንድነው editorial ነበረ። ያው ዋና ስራ አስፈጻሚ የሚመራው እዛ እንትን እያደረግን message ደረሰኝ ያ ምሩጽ ይፍጠር እንዳረፈ። ከዛ እዛው editorial ላይ አቀረብኩት ማለት ነው። ከዛ የኛ ዋና ስራ አስፈጻሚ በወቅቱ አቶ ስዩም መኮንን ነበር። አሁን አማራ ክልል በምክትል ርዕሰ መስተዳድር ማዕረግ ያው ብዙ title እዛ ነው። እሱ ምን አለን፣ ተጣርቶ ይሰራ ምናምን አለ። ከዛ እንደውም shock የሚያደርግ ዜናም ስለነበር ታሞም ነበር በወቅቱ ምሩጽ ይፍጠር እና ያው እሱን check አድርገን ስንወጣ ያን ያህል በቂ መረጃ አላገኘንም። ከዛ እኔም ለልጆቹ ያው ነገርኩኝ፣ እዛ ለነበረው editor ም ለሌሎቹም በቃ እንትኖቹ ይዘጋጁ፣ ያው ምስሎቹ ግን confirm ስናደርግ ነው የምንሄደው ማለት ዜናው የሚሄደው ብዬ እኔም እንትን አልኩ። ከዛ መጨረሻ ያው ዜናው አየር ላይ ሆነ ማለት ነው። የተሳሳተ መረጃ ያው እዛም ያለው ምናምንም ሰጠ። ያው ልጁ አነበበው አንባቢው።
ጤና ይስጥልን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። በቅድሚያም ዜና እረፍት። ማርሽ ቀያሪው በሚል ቅጽል ስም የሚታወቀው ጀግናው አትሌት ምሩጽ ይፍጠር ከዚህ ዓለም በሞት ተለየ።
ከዛ ነገሩ ያስደነግጣል። ቆንጆ ዜናም ነበር። ቆንጆ ዜና ስለ ለሱ የሚመጥነው ለሱ ለምሩጽ የሚመጥነው ዜና ነበር produce የተደረገው። ብዙ production ኖች እንግዲህ ያው ብዙ አሉትና እንደዛ ነበር የተሰራው። ስለዚህ ያ ነገር ምን ፈጠረ? Issue በጣም ትልቅ እንዲሆን አደረገ ማለት ነው። እኛም ትልቅ emphasis እንዲሰጥ ስለተደረገ ከዛ በኋላ ነው የተሰማው ማታ ማታ ዜናው ውሸት እንደሆነ እና እሱ እንደውም የዛን ጊዜ ኢሳት ውጭ እዛ ውጭ ነበሩ እነሱ interview በስልክ አደረጉት ምናምን shock አደረገ። ከዛ ያው የምትቀጣው ምናምን ልጅ ይኖራል። እሱ ሙሉጌታ ነበር።
ዜናውን ያነበበው ማን? ሙሉጌታ ክፍሌ።
ግን እንደዚህ የሰራ ሰው እንትና ነው እንትና ነው ብለህ ልትቀጣ ትችላለህ። ግን ዜናው በአንድ ሰው ሁለት ሰው መቅጣት የምታልፈው ነገር ሳይሆን ተቋም ያው brand ኡ ነው የሚያጠፋው ነው። ተቋሙ ደግሞ አምኖ trust አድርጎ በየደረጃው ኃላፊ ከመደበ በኋላ ተቋሙ በምን ዕዳው ነው የሚጠየቀው የሚል እኔ አቋም አለኝ። ያ ማለት ሁላ የጋራ የሆነና ኃላፊነት መውሰድ አለብን ከላይ ጀምሮ፣ ግን ምን የሚመለከተው ክፍል ደግሞ በትክክል መውሰድ እንዳለበት እንትን አልኩና ያው ስራ አስኪያጁም ደውሎ እውነት ነው ውሸት ሆኗል ዜናው ምናምን ሲል አዎ እንደዛ ነው ምናምን አለ። ትንሽ ተቆጣ። ከዛ ማግስቱ እኔም ያንን ወሰድኩ ማለት ነው። ያን የወሰድኩት ምንድነው ያው ተቋሙን ያው protect ማድረግ ስላለብኝ፣ ሁለተኛ ደግሞ ዜናው ለምሳሌ ዝም ብል ልቀጣም ላልቀጣም እችላለሁ። እንትናን ያጠፋው እንትና ነው እንትናን ቀጥቻለሁ ማለትም ቀላል ነገር ነው። ግን የነገሩም ክብደት በጣም ትልቅ ስለነበር ስለዚህ ሁላችንም ኃላፊነት መውሰድ አለብን። Whatever እንትን በሚፈጠሩ ነገሮች የክፍል ኃላፊው የሚመለከተው ሰው editor ኡ ነገሮችን በትክክል ማየት ነበረበት በሚል ያንን አስገባው። አስገብቼ አጋጣሚ ዋና ስራ አስፈጻሚው አላየው ነበር ደብዳቤ። ከዛ ግን ያው officially እንትን ማድረግ ስለነበር editorial ገብቼ ነበር። እሱም መልቀቅ እንዳለብኝ ነገረኝ። እሱም ትክክል ነው ማለት ኃላፊነት ወስዳለህ መልቀቅ አለብህ አለኝ። እሺ እሺ አንተ ባትለኝ እኔ አስገብቻለሁ ሀሳብህን እንትን አለም ብዬ ያው አቆምኩ ማለት ነው። ግን official የሆነ ነገር እስከምናገኝ ድረስ ያው አልወጣሁም። ከዛ ያው በሚዲያም በምንም ምንም እንትን አደረገ። በጣም ሳላመሰግን የማላልፈው እንትን ሰይፉ ፋንታሁን ታዲያስ አዲስ ላይ ሸገር ነበር የዛን ጊዜ በስልክ አስገባን። ከዛ ቢኒያም ምሩጽም ነበር ልጁ ማለት ነው። ሁለቱ ሰዎች ነገሩ በጣም ቀለል እንዲል አደረጉት። ቢኒያም እንደውም በቃ ሰው የሚሰራ ሰው ይሳሳታል፣ እንደዚህ አይነት ስህተት ራሱ የተፈጠረው አባቴ ትልቅ ስም ስላለው ትልቅ ዝና ስላለው ነውና ሌላ ሰው ቢሆን ዜናው ላይሰራ ይችል ነበር። ስለዚህ እሱ ነው እኔ ምንም የሚሰማኝ feeling የለም ብሎ እንደውም ቢኒያም እኛ ስራ አስኪያጅ ጋር ሂዶ ሁሉ በቃ ንዋይ እንዲዛ እንዲወጣ ማለት ወይም ከኃላፊነቱ እንዲነሳ አታድርገው እስከ ማለት ደርሶ ነበርና ዛሬም ድረስ ያው ቢኒ የቅርብ ጓደኛዬ ነው።
አሁን ቤተሰብ ሆናል።
ቢኒ ጋር በጣም
ግን ስራውን መልቀቅ ስለቃለሁ ብለህ ስትል ከቤተሰብ አካባቢ ያው ባለትዳር ነበርክ በወቅቱ?
እሺም ነበር።
ጫናዎች አልነበሩም ወይ? ምንስ ታሰበው ከዚህ በቃ እንዲሰርቼ እንትን እላለሁ የሚል ነገሮች ታሰቡ ነገር አሉ ወይስ በቃ ኃላፊነትን ለመውሰድ ብቻ የተደረገ ነገር ነው?
ኃላፊነት ለመውሰድ ነው። እንግዲህ ከዛ በኋላ ያው ስራ መቼም ፈልገህ አታጣም፣ ብዙ እንትን አይልም። እሱም አገኛለሁ የሚል ሳይሆን ዋናው ነገር ምንድነው ያው ተቋሙን protect ማድረግ ስላለብኝ ነው። ያንን ወሰንኩኝ።
ይሄ ለበርካቶች አርአያ የሚሆን ጉዳይ ነው። አሁን እኮ በበርካታ ነገሮች ኃላፊነት መውሰድ የሚል ነገሮች ሌሎቹን አሳልፎ ሳይሰጡ እኔ ነኝ በቃ ብሎ ራሱ ምናልባት እኮ እንዳልኩም ቅጣት አንተን ያነበብኩ አንተን እንዲያደርኩ የሚል ነገሮች እንትን ሊባሉ ይችላሉ። ያው አለቃ እኔ ነበርኩ የሚል ነገር እንትን ማለቱ በዚህ አጋጣሚ ላመስገን እወዳለሁ።
አመሰግናለሁ። አመሰግናለሁ።
ከዛ በኋላ ወደ ኢቲቪ ወዲያው ተመለስክ። ምን ያህል ቆየ ከዛ?
አይ 2 ወር ይሆናል ብለህ ነው። 2 ወር ሆኖ ከዛ ያው ዋና ስራ አስፈጻሚው በትክክል እንትን ያሉትን እንዲቀጡ ምናምን አለ። ያው አስተዳደራዊ ጉዳዮች ከዛ ቀጠሉ ነገሮች እንትን አደረጉ። አንተ ስራ ጀምር አለኝ። ያው management ኡ ሌሎች እሱ ብቻ ሳይሆን ሌሎችም እንትን አደረጉ። አመሰግናለሁ ብዬ ስራዬን ጀመርኩ።
በኢትዮጵያ ሬዲዮ የጋዜጠኝነት ታሪኩ ንዋይ ይመር ከዘገባቸው ቀጥታ ስርጭቶች፣ ካስተላለፋቸው ፕሮግራሞች ሀገራዊ የሆኑ ማረሳቸው እንትና ከእንትና ኢትዮጵያ ከእንትን ስትጫወት የእንትኑን የዘገብኩት እኔ፣ በዚህ እንዲህ ሩጫ ላይ እንትኑን ከዚህ የዘገብኩት እኔ የሚል ነገሮች ማትረሳቸው ያንተ ታሪካዊ ክስተቶች?
ያው እንግዲህ ረዘም ያለ ጊዜ ስለቆየ ብዙ ናቸው። በአትሌቲክሱ ብዙ ብዙ ነገሮች አስታውሳለሁ። ያው እኔ የደረስኩባቸው ቀነኒሳ በቀለ፣ ኃይሌ ገብረስላሴ፣ ከነ ጥሩነሽ መሰረት፣ ቲኪ አልማዝ ከዚህ በኋላ ያሉት በሙሉ እንትን ናቸው። እኔ ደግሞ በጣም active ሆኜ በምሰራበት ማለት እየተሯሯጥኩ በምሰራበት ጊዜ የነበሩት እነ ቤጂንግ ዓለም ሻምፒዮና፣ የበርሊን ዓለም ሻምፒዮና የነበሩበት ጊዜ እና ከቢሮ ሆኜ የሰራሁት በአትሌቲክስ ቀነኒሳ በቀለ ቤጂንግ ሁለት ወርቅ ያስመዘገበበት እሱን እስካሁን ድረስ አስታውሳለሁ። ማለት እንደዚህ አይነት ራሱ script ምጽፍ አይመስለኝም። በጣም አሪፍ፣ እሱ በጣም ማረሳው ነው። ከዛ ውጪ በአትሌቲክሱ ያው ብዙም አለ ኃይሌ ገብረስላሴ ከዛ በርሊን ላይ የዓለም ሪከርድ ሲሰብር በማራቶን እሱንም ዜና የመስራት እድል ነበር። እሱንም በጣም አልረሳውም። ከዛ በኋላ ግን በአካል ብዙ event ኦችን በአትሌቲክሱ በተለይ ማረሳቸው አሉ። ማስታውሰው ማለት እንዲሁ በአትሌቲክሴ በጣም በጣም ትልቅ ውድድርም ብለው እንግዲህ ከነ አበበ ቢቂላ ጀምሮ ትልቅ ውድድሮች ናቸው። ባዶ እግር መሮጥ በጣም ከባድ ነው። ምሩጽ ይፍጠር በአንድ ኦሎምፒክ ላይ ሁለት በ5 እና 10,000 ሜትር፣ ያው 10,000 የዛን ጊዜ ማጣሪያ ነበረው፣ 5,000 ራሱ ማጣሪያ ያለው እስካሁን እነሱን ሁሉ ማሸነፍ በጣም ከባድ ነው። ፉክክሩም በነገራችን ላይ የዛን ጊዜ እነ ምሩጽ በጣም ትልቅ ነበር። ማሞ ወልዴ ከ1500 እስከ ማራቶን የሚሮጥ አትሌት በጣም የተለየ ነው። የኢብራሂም ጄላን 2009 ዴጉ ላይ ግን ያሸነፈበት መንገድ እኔ ቪዲዮ ሙፋራን ያሸነፈበት መንገድ ለብዙዎቻችን እኔ ከዛ በኋላ አንድ የ motivational ቪዲዮ እያዘጋጀው እሱን ነበረ እሱን መሰረት አድርጌ ነበረ። ሳሙኤል ስለሽ የሚባል ስፖርት ካፌ ላይ የሚያዘጋጀው የነበረ ከሱ ጋር ያዘጋጀ ነው ለብሔራዊ ቡድን፣ የኢትዮጵያ እግር ኳስ ብሔራዊ ቡድን እሱን ነበር። ማለት በህይወታችን ፉክክር ውስጥ እኩል ልንገባ እንችላለን፣ ልንወዳደር እንችላለን፣ ከዛ ልንቀደም እንችላለን። ግን ነገሮች እንዳላለቁ ካወቅን እስከ መጨረሻው ድረስ መታገል አለብን የሚል እንጃ እሱን commentator ኡ ራሱ እስካሁን አስታውሰዋለሁ እሱን።
And now Mo Farah kicks away with 500 metres to go. They'll come up now to the bell. Jeilan in second, and he's gone for gold on the bell. He is now exploding away, and Mo Farah can almost taste success. Is he going to be able to maintain it? He's going away. He's 4 metres clear. He's 5 metres clear. This is what he's been practicing all season, and this is what he's been waiting for. Jeilan's in pursuit. Merga's in pursuit. The Ethiopians will not give in. Jeilan is still there. He's not able to narrow the gap yet, but now is he coming back a little bit at Mo Farah with 200 metres to go? It's Farah against Jeilan. Is Farah going to be able to do it? Jeilan is so strong, and he's around 150 metres to go, and Mo Farah's got to dig deep. He's gritting his teeth and he's struggling. He's starting to roll, but has he got the sheer determination and the speed to hold off this challenge? Is it going to be gold for Farah? And over the line, no! Just denied, and he has to settle for silver.
ከ ከዛ ደግሞ ለንደን ዓለም ሻምፒዮና እዛም ነበርኩኝ እኔ። በተመሳሳይ ሞፋራ በተከታታይ ኦሎምፒኮች አሸነፈ፣ ለሪዮም አሸነፈ፣ ለንደን ዓለም ሻምፒዮና አሸንፏል። ከዛ በፊት ዓለም ሻምፒዮናዎችም አሸንፏል፣ ኦሎምፒክም አሸንፏል። እና የሚያሸንፈው በጠፋ ጊዜ እና ኢትዮጵያም ደግሞ በጣም ውጤት ባጣችበት ጊዜ ሙክታር እንድሪስ እውነት ለመናገር ያሸነፈበት መንገድ እዛ ስቴዲየም ውስጥ ነበር። የተለያየ ሀገር ዜግነት ነበር። በቃ የጮኩበት መንገድ አሁን ሳስበው ራሱ ትክክል እንዳልሆነ ይሰማኛል። እና ጉሮሬ ሁሉ ተዘግቶ ነበር። እሱም በአካል ነው። እሱን ከዛ ስዘግብ የተሰማኝ ስሜት በጣም የተለየ ነው። ከዛ ውጭ በእግር ኳስ የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ ሲመለስ ከዛ ፊት ጀምሮ ብዙ ዜናዎችን እየሰራ ነበር ተከታታይ። ግን የብሔራዊ ቡድኑ ተጫዋቾች ሸበሌ ነበር ያረፉትና ከዛ እነሱን የኔ የተመደብኩበት የእነሱን reaction መስራት ነበርና ከዛ ህዝቡ በቃ እነሱ እንዴት ያገናኛል። ከዛ ማስታውሰው ሊፍት ላይ ነበር ደጉን interview ያደረኩት። ዛሬም ድረስ አረሳውና እነዚህ ከብዙዎቹ
ታሪካዊ እንትኖች ናቸው። ከኢትዮጵያ ሬዲዮ፣ ኢትዮጵያ ቴሌቪዥን 2016ቱን የዓለም ዋንጫ የብራዚሉ ይመስለኛል የተላለፈበት። እኔ እንደውም መረጃው አልነበረኝም። ኢትዮጵያ ቴሌቪዥን የስፖርት ቻናል ተከፍቶ ነበር።
ስፖርት ቻናል ተከፍቶ ነበር ለብቻው ማለት ነው። ከኳስ የሚባል ኳሲ የ South Africa ውስጥ base ያደርግ I think ዚምባብዌ እንደዚህ እንትን አላቸው። ከእነሱ ጋር በመተባበር የውጭ content ኦች እነሱ ሊሰጡን፣ የተለያዩ ቴክኖሎጂ transfer ሊያደርጉልን፣ የተወሰነ marketing ም support ሊያደርጉን፣ እኛ ደግሞ እዚህ ያሉን ብዙ አቅም ስላለ በተለይም ደግሞ terrestrial ሌላ ሚዲያዎችም ስለሌላቸውና የውጭ content ኦችም የ terrestrial ብቻ ስለሚፈቀድ እነሱን በተመለከተ እንስራ ብለን ጀምረን ነበር። በወቅቱም በጣም progressive ነበር ስራ አስኪያጃችን አቶ ስዩም እና አሪፍ ቻናል ነበር። እውነት ለመናገር አንደኛ በጣም affordable ነው። Even እንትን ራሱ ይሄ ሳህኑ ራሱ አያስፈልግህም፣ አንቴና ትዘረጋለህ። ስለዚህ ቤት እንትን ይላል። I hope አሁንም ቢሆን ያው ኢቲቪ በጣም አቅሙ እንዳለው አውቃለሁ። ይሄን የመስራት ብቃት እንዳለው
የስፖርት ቻናል እንጠብቃለን። ንዋይ በርካታ አብሮት የነበሩ የስፖርት ጋዜጠኞች በሆነ አጋጣሚ ለዘገባ ወደ ውጭ ይሄዱና በዛው የመቅረት አጋጣሚዎች አሉ። ቅድም ስናነሳ እንደነበረው ንዋይ ቤጂንግም ሄዷል፣ ለንደንም ነበረ። የአፍሪካ ሀገራት ያልዞረበት ቦታ የለም። የቅርቡ የቶኪዮ ኦሎምፒክ ላይ ቀደም ብሎ ከነደራርቱ ጋር እዛው ነበር። በርካታ ቦታዎች ተጉዟል። በዛ የመቅረት እድሉ እንዴት ነው ጋር አልመጣም?
እንግዲህ ገና ማለት ብዙ ያልሰራት ነገር እንዳለ ይሰማኛል። ያው በዘርፉ ስፖርት ላይ ማለት ነው። ብዙ ጊዜ አሳልፌ የሚቆጨኝም እሱ ነው። ማለት ይህን ያህል ዓመት ኖረህ የሆነ በጣም ትልቅ ነገር ካልሰራህ ጠፍቶ ምናልባት እንደዛ ማድረጉ ያው ውሳኔ ይጠይቃል። እሱን አልወሰንኩም፣ ግን እዚህ መስራት እንዳለብኝ ይሰማኛል። ሌሎቹም እንግዲህ ውሳኔያቸው ትክክል አይደለም ማለት ሳይሆን ግን የኔ የራሴ ደግሞ ምክንያቴ እዚህ ነው። አሁን ሰለሞን ገብረ እግዚአብሔር ብዙ ጊዜ ያነሳል። ውጭ ሄዶ I think ወደ ግሪክ ለስራ ሄዶ ሲመለስ ትራንዚት ሲያደርግ ሮም ላይ ለመጥፋት ልጥፋ ልጥፋ እያለ ብሎ ወደ ስንት ሰዓት ነው ከ2 ሰዓት በላይ ሽንት ቤት ተቀምጧል። ኤርፖርት ሽንት ቤት ውስጥና እሱ ሲነግረን ምንድን ነው እዚህ እናቱ ነበሩ። የዛን ጊዜ ትዳር አልመሰረተም፣ ግን እናቱ ምክንያቱ ናቸው። ስለዚህ ብዙዎቻችን አንድን ውሳኔ ለመወሰን
ያንተ ምክንያት ማን?
የኔ ምክንያቴ ያው ገና መስራት ያለብኝ ብዙ ነገሮች እንዳለ ስላሰብኩ ስራው ነው እንጂ የተለየ ምንም የለም።
ስራው ነው እንጂ ለንደን እናንሳና ለንደን ሄደ የምትወደውን dorm እያለ ፖስተሮቹን ትለጥፍበት የነበረውን እግር ኳስ ክለብ ማንቸስተር ዩናይትድን ጨዋታውን የማየት አጋጣሚው ነበረ?
ጨዋታው አልነበረ እንደ አጋጣሚ ያው ነሐሴ ላይ ስለነበር እንደውም አሁን ዌስትሃም የወሰደው ስቴዲየም ላይ ነበረ ኦሎምፒኩ ራሱ ኦሎምፒክ ስቴዲየም የሚካሄደው ዓለም ሻምፒዮና ጨዋታዎች አልነበሩም። ማንቸስተር ደግሞ ከለንደን በጣም ሩቅ ነው በጣም። ከዛ እኛ ጋር ከጋዜጠኞችም ሌሎችም ባለሙያዎች ወደዛ መሄድ የሚፈልግ ሰው የለም። እኔ ደግሞ ሀገሩን አላውቅም። ከዛ ደግሞ በየቀኑ እዚህ ደግሞ ይጠበቅብኛል ዜና ውጤት እንትን ካለና አንድ ቀን እረፍት አገኘው። እሷን schedule አድርጌ ነበር። ምንም አላውቅም። እዛ የኛ የድሮ ባልደረባችን የነበረ ሙሉቀን የሚባል ሙሉቀን ታደገ የሚባል ማንቸስተር እንዳለ መረጃው ነበር። ለሱ ደወልኩለት፣ ጠብቀኝ አልኩት። ሄድኩኝ መናኸሪያ።
መናኸሪያ ነው የሚባለው።
እዛ bus station ሄድኩኝ። ትንሽ ባቡሩ ስለተወደደ ሄድኩኝና በቃ ማንቸስተር ሄድኩ። እውነት ለመናገር በጣም ግን በጣም የሚገርመው እዛ ኤሚሬትስ ነበር፣ ቶተንሃም፣ ሰሜን ለንደን ነበሩ፣ ምዕራብ ለንደን ስታምፎርድ ብሪጅ ነበር።
ኦልድ ትራፎርድ ሄድክ?
እነሱን ራሱ የማየት እንትን አልነበረኝም። በቃ አላማዬ ማንቸስተር የማየት ነበር። ያው እግዚአብሔር ፈቅዶ ሄድኩኝ።
ተኬደ። እሺ።
ሄድኩኝ። እዛ ሲሄድ ብዙ ነገር ተማርኩ። ማለት እንደ ደጋፊ ማየት ነበር የኔ ፍላጎት እዛ ያለውን ነገር። ግን ክለብ የሚባለው ነገር ይሄ እኛ 11 11 ሆነው ተጫውተው ከዛ celebrate አድርገው የሚገቡት ነገር እንዳልሆነ፣ በጣም ትልቅ business company እንደሆነ አየሁኝና ለምሳሌ አሁን ይሄ shop የሚያደርጉበት store ውስጥ ከህፃን ልጅ የሚያስፈልገው ነገር እስከ ሽማግሌ ድረስ በቃ ከነሱ ጋር identity ከነሱ ጋር attach እንዲሆን የሚያደርግ ብዙ ነገር አላቸው። ይሄ ታች ድረስ ወርደህ ተጫዋቾቹ እንትን የሚያደርጉበት እንድታይ ያው እየከፈልክ ነው የምታደርገው። እንግዲህ ተቋሙ ምን ያህል ገቢ እንደሚያገኝም በዛ መንገድ አስተውል። ሁለተኛ በቃ ሌሎች ሰዎች ማንቸስተር የሚባለው ክለብ ክለብ እንዲሆን እኛ ከፊት የምናውቃቸው ሩኒ፣ ሮናልዶ፣ ሰር አሌክስ ፈርጉሰን ሌሎቹ ሳይሆኑ ብዙ ሰዎች እንዳሉ እንትን ያላሉና እንደውም እነሱ እዛ ያነሱልናል። ለምሳሌ ተጫዋቾቹ እዚህ ጋር መጥተው ሁሉ ጊዜ ጎል አግብተው በሰሜን በኩል ያለው ቦታ ይሮጣሉ ተጫዋቾች፣ ለምንድን ነው ምናምን እያለ ይጠይቀናል እዛ የሚያስጎበኘው የኦልድ ትራፎርድ ሰውና ከዛ እየቀለደ ሚስቶቻቸው እዚህ ስለሚቀመጡ ነው እነሱ ጋር ነው የሚሄዱት ነው። እና እነዚህ ሰዎች ናቸው ያው ማንቸስተር ማንቸስተር እንዲሆን የሚያደርጉት። እንግዲህ ከውጤት ከራቀ አሁን ራሱ በጣም ብዙ ጊዜ ሆኖታል። ግን የዓለም የ brand ዋጋውን ስትመለከት ማንቸስተር ዩናይትድ ትልቅ ነው እና በመሄዴ ያው የምደግፈውን ክለብ ማየት ነው። ግን ከዛ ባለፈ ስፖርት በተለይ ደግሞ እግር ኳስ ምን አይነት ቢዝነስ ነው፣ እንዴት ነው run የሚያደርጉት የሚለውን በተወሰነ መልኩ ያየሁበት አጋጣሚ ነውና
ያየው ተጫዋች የለም።
እዛ የሉ ነበር። Pre-season tour ሂደው ነበር።
የማይረሳው ነገር ባዶ እጅን አልመጣም አሉ። እዛ ሄደ አንድ ግብዴ ካፖርት አለ አሉ የማንቸስተር ዩናይትድ።
ግብዴ አይደለም በእርግጥ፣ ግን እሱማ ብር ያው ያንሳል ደግሞ ፓውንድ ትንሽ ነው። ከዛ ስንት ነው የዛን ጊዜ?
የፈርጉሰን ካፖርት ነው ብሎ ሸጡልሃል።
አይ፣ እኔ የገዛሁት ሹራብ ነገር ነው። ልኬ ነው በእርግጥ አስቀምጫለሁ። ብዙ ጊዜ አላደርገውም። ለምን?
አዎ፣ ቤት ቁጭ ስትደርጓል ለምን አትጠቀመውም?
ያው
እንዴት ገዛው ንገረኝ፣ ወይ ስጦታ ነው?
አይ፣ ግዥ ነው በእርግጥ፣ ራሴ ነው ያለኝ የተወሰነ ብር ነው። የሆነ ማስታወሻ ያስፈልገኛል። ከዛ ስፈልግ በቃ ሁሉም ውድ ነው። በቃ ከውዶቹ ትንሽ ረከስ ያለ ነው ውድ። ስንት የዛን ጊዜ ወደ 70 ምናምን ፓውንድ ነው። እንግዲህ የቀረኝ የዛን ጊዜ ወደ መጨረሻው ቀን ስለነበር 100 ምናምን ቢሆን ፓውንድ ነበር የቀረኝ። 70 ምናምን ገዛሁበት፣ ወደ 60 ምናምን ፓውንድ ቀረኝ ማለት ነው።
እዛ መጥቶ እዚህ ቁጭ ነው።
እዚህ አምጥቼ አልፎ አልፎ ቅዳሜ ምናምን ለብሰዋለሁ። ከዛ ደግሞ እዚህ ያው ተጽዕኖም ስላለ ያው ማንቸስተር ለብሰህ ስትሄድ ብዙ እንትን አለም ቀይ ነው ከኋላ ማንቸስተር ዩናይትድ ይላል፣ ግን እሱን ለብሰህ ስትሄድ ደግሞ ያው ጥሩ አይደለም። አስቀምጥ።
አይ፣ አሁንስ እንዴት ለብሰህ ትሄዳለህ እኮ ጥሩ ባይሆንም ያው
እንዴ ማስታወሻ ከየት ላመጣ ነው? ሁለተኛ
መሸማቀቁም ስላለ።
አላደርግም።
ከአይረሴ እንትኖች ደግሞ ሌላው በውጭ ጉዞ የቅርቡ የቶኪዮ ከደራርቱ ጋር ፎቶዎች ላይም እያየው ነው። ከደራርቱ ጋር ጃፓናውያን ይመስሉኛል የኢትዮጵያን ባንዲራ የትጥቅ ልብስ ምናምን ለብሰው፣ ከዛ እዛ ስለ አበበ ቢቂላ የሆነ ስራዎችን ከአበበ ቢቂላ ጋር የተያያዘ ስራ የሰራው ነገር አለ። እስኪ ስለሱ ነገር ንገረኝ።
እንግዲህ ያው ስለ ጃፓን ከድሮ ጀምሮ ጃፓን እንዴት ሰለጠነች ከሚለው ጽሁፍ ጀምሮ ብዙ እናውቃለን። ስለነሱ ጥሩነት፣ ዲሲፕሊን ምናምን ያው እንትን ያለ ነው። በጣም የሚያስገርመው ነገር አበበ ቢቂላን በጣም ያውቁታል። የሚያውቁትም እንግዲህ እዛን ጊዜ ከጦርነት መጥተው ኦሎምፒክን አዘጋጅተው ራሳቸውን ለዓለም በሚያስተዋውቁበት ጊዜ አበበ ቢቂላ ሮም አሸንፏል። ትልቅ ስም ያለው አትሌት ነው። ከዛ እነሱ ጋር ሲመጣ በጣም በትልቅ እንክብካቤ ነው የተቀበሉት። ያው ጀግና ይወዳሉ እነሱ። እንደውም የእነሱ አትሌት ሁሉ በላይ ነበር ድጋፍ ሲሰጡት የነበረው እንግዲህ እንደምንሰማው ማለት ነው። እና በባዶ እግሩ እንዲሮጥም ፍላጎት ነበራቸው። ያው ትልቅ ታሪክ ግን ያው ጊዜው ተቀየረና አበበ በጫማ ሮጧል። እና እዛ ያው በእንትን በሚልበት ጊዜ ቀለበቱ ሆቴል ውስጥ እንትን ይጠፋበታል። ከዛ ይጠፋበትና ይፈለጋል ምናምን ያጣው ያው በረራ እንትን ነው። አበበ ወደዚህ ተመለሰ። ከዛ እዛ የምታስተናግድ ያው እንደጠፋ ዜናው ይወራል የጃፓን ሚዲያዎች። ከዛ ያንን ቀለበት ያገኘች ደግሞ ሆቴል የምታጸዳ ሴት እንዲህ እኮ ነው ያገኘሁት ነው ምናምን ትልና ያንን ወስዳ ለዛ ቴሌቪዥን ጣቢያ ይሄ እንደዚህ እንደዚህ አግኝቼዋለሁ ምናምን ብላ ያን ትሰጣለች ማለት ነው። ከዛ ያ ቀለበት ምናምን ምናምን ተደርጎ እዚህ ተመልሶ ለአበበ ቢቂላ ይመለስለታል። እንግዲህ የሆነው አበበ ቢቂላ በህይወት በነበረበት ጊዜ ነው። ከዛ የዛን ጊዜ ስንሄድ ለአበበ ቢቂላ መታሰቢያ ብለው ካሳማ የምትባል ከተማ፣ ከቶኪዮ ወጣ ብላ ያለች ከተማ ነው የተዘጋጀ። የ4 ሰዓት ባስ ነው የሚፈጀው። እዛ ለኦሎምፒኩን በተመለከተ ሁሉም ሀገራት ከተማ ሲሰጣቸው ካሳማ ለኢትዮጵያ ሰጥታ ነበር። አበበ መኮንን ታውቀው ከሆነ የማራቶን ሯጩ፣ እሱ እንዲሁም እዛ ሲያሰለጥን አግኝተነዋል። ይሄ የአበበ ቢቂላ ልጅ የትናየት አበበ ቢቂላ፣ እነ ገዛኸኝ ደራርቱ፣ እነ ጌጤ ዋሜ፣ ሌሎችም ብዙ ነበሩ። እነ ቲኪ ገላና፣ ሁሉም ያው እዛ ያሸነፉ ናቸው። ደራርቱ ማሸነፋለች፣ ቲኪም ገዛኸኝም እዛ ተደጋጋሚ ያሸንፏል እና በዛም ጋበዟቸው። ዋናው ግን ለአበበ ቢቂላ መታሰቢያ የሚሆን ውድድር አዘጋጅተዋል እዛ። እንግዲህ ብዙዎቻችን ከምናስበው ውጭ በሆነና የዛን ጊዜ የትናየት አበበ ቢቂላም ተጋባዥ ስለነበር ያንን ዜና ሰምቶ የዛች ሴትየዋ ልጅ አርጅቷል። እሱ ሰውየው እንግዲህ 64 የነበረ ልጅ ነው። አበበም ሲሮጥ የማየት በቲቪ የማየት እድል ገጥሞኛል ብሎ እሱ እንደገና ይቅርታ ለመጠየቅ ነው የመጣ። የትናየት የአበበ ቢቂላም ቤተሰቦች ይቅርታ መጠየቅ አለብን፣ እንደዛ ወስዳለች ነበር ምናምን ብሎ በጣም በቃ በጣም የገረመኝ ታሪክ ነው። በጣም
የማይረሳ ደስ የሚል።
በጣም እሱን ነው ጊዜ።
ይሄ ፎቶ ከውጭ ጉዞ ውስጥ ከሀውልቱ ማን ነው ቁጭ ብለህ አብረን የማን ሀውልት እንደሆነ አላውቅም። የውጭ እንትን ነው ግን አሁን ሀውልቱ ጋር እንዲያ ቁጭ ብለህ ምናምን።
እሱ ሃንጋሪ ነው፣ ቡዳፔስት።
ምንድን ማን?
ቡዳፔስት ነው። ቡዳፔስት ያው ከተማ ውስጥ ያለ ሀውልት አላቸው የተለያየ እና የእነሱ አንድ thinker ነው። ያው አቀማመጡ የሆነ ሰው ይፈልጋል፣
አብሮ የሚያወራ።
የሚያወራ ይፈልጋል። ብዙዎቹም እዛ አያናግሩትም። ስለዚህ ሄጄ
በአማርኛ ላውራው።
ላውራው አልኩኝ፣ አልመለስልኝ። ግን እሱ እንደሚያወራ ነው እኮ የሚመስለው በጣም።
ከውጭ ጉዞዎች አንዱ ሌላ ደግሞ የት ነው የአርፍደህ ተነስተህ የሆነ ፕሮግራም ያመለጠ?
እሱ አፍሪካ ውስጥ ነው። የታዳጊዎች ማጣሪያ ነበር፣ የኦሎምፒክ ማጣሪያ። ዮሐንስ ሳህሌ ነበር I think ማስታውሰው የአሰልጣኙ የቡድኑ የኢትዮጵያ ወጣት ቡድን። ከዛ ሲሄድ plane ኑ በቃ እንዲህ እያየሁት አመለጠኝ። ብዙ ጊዜ አጋጠመ እንደዚህ በቃ ዲሲፕሊን በቃ plane አይቻልም ተመለስኩኝ። ከዛ በኋላ ሁል ጊዜ እኔ በጣም ትንሹ አንድ ሰዓት ነው ለሀገር ውስጥ ራሱ የምደርሰው። እዛ የምደርሰው ኤርፖርት ከአንድ ሰዓት በፊት እደርሳለሁ።
የተለየ ከውጭ ጉዞ ማረሳው የተለየ ገጠመኝ የምትለው ይኖራል?
ብዙ አሁን የሚመጣልኝ ብዙ እንትን የለም።
ወደ profession ኑ እንምጣና እስቲ አንዳንዶች በትችት ጋዜጠኝነት አጥር አልባ ሙያ ነው ይላሉ። አንዳንዶችም ደራሲያንም ይጽፋሉ። ማንም ዘሎ የሚገባበት ሙያ ሆኗል፣ ይቻላል የሚሉ ደግሞ አሉ። ከአድማ በታኝ ወደ እግር ኳስ ተንታኝ ማን በእውቀቱ ይመስለኛል የሆነ ሀገር ቆይቼ ስመለስ አድማ በታኝ የነበረው ወዳጄ የእግር ኳስ ተንታኝ ሆኖ አገኘሁት ይላል። የሚዘገቡ ነገሮች ሁሉ በሙያ አይደለም፣ ማንም ተንታኝ ይሆናል እያሉ ስለ ሙያ የሚያነሱ ነገሮች አሉ። በዚህ ዙሪያ ንዋይ ይመር ምን ይላል? ውሃ ጠጥተን እንመለስ። ተመልሰን መጥተናል። ንዋይ፣ እስቲ ስለ ሙያው እናውራ፣ ስለ ስፖርት ጋዜጠኝነቱ ቀደም ሲል ስላነሳው ጉዳዮች።
ያው ብዙ ሙያዎች እንደዛ ነገር ሊኖራቸው ይችላል። ያው የስፖርት አንደኛ ተጋላጭነቱ ነው። ስፖርት ያው መዝናኛ ነው። መዝናኛ የሆነ ነገር ላይ ደግሞ ሁሉም ሰው ይሳተፋል። ስለዚህ ሁሉም ሰው አስተያየት የመስጠት እድል ስላለው እንደዛ የማለት ነገር ይኖራል። ሰው ደግሞ ከሆነ ሙያ ወደ አንድ ሙያ መቀየሩ መጥፎ ነው ብዬ አላስብም። ግን እኛም እናነሳለን አንዳንድ ጊዜ የሆነ ቦታ ኢንጂነር የሆነ ሰው መጥቶ ፌዴሬሽን ኃላፊ ይሆናል። ከዛ ያው ስፖርቱን እንደሚፈልገው ያደርገዋል። እኔ ግን ተነስቼ ኢንጂነሮቹ ያሉበት ሙያ ሄጄ ህንጻቸውን ብዙ ጊዜ አላበላሽም። ባበላሽም እጠይቃለሁ። ከሌላ ሙያ መጥተው ስፖርቱን አሁን እኔ እንትና ሳይሆን ብቻ ስፖርት የሚባለውን ኢንዱስትሪ መጥተው ሲያውኩት፣ ሲያበላሹት፣ ሲያጣምሙት የሚጠይቃቸው የለም። የዛም ችግር ይመስለኛል ብዙ ሰው ያው ደፍሮ እንዲገባበት የሚያደርገው። ግን እንደዛም ቢሆን ያው በሙያቸው የሚመሰገኑ ሰዎች አሉ፣ በሙያቸው በጣም ደግሞ የሚተቹ ሰዎች አሉ።
ስለዚህ ያንን አጥር ባይኖረውም እና የ certification system ባይኖረንም ግን በሙያውን በትክክል የሚሰሩ ሰዎች በጣም ተከብረው እናያለን። ሙያውን ደግሞ እንደ ነገሩ የሚሰሩት አጥር ስለሌለው፣ የሚከለክል ነገር ስለሌለው ዘለው ስለገቡ ደግሞ ያተረፉት ነገር የለም ያው ከስድብ ውጭ። እኔ በዛ መሰረት ነው የማየው። ግን የሚመለከተው አካል ለምሳሌ ከላይ ከመንግስት መዋቅሩ ጀምሮ ሁላችንም ያን ነገር ማየት አለብን ብዬ አስባለሁ። ስፖርቱ እንደ ስፖርት እንዲያድግ፣ ስፖርቱ ትልቅ ቢዝነስ ነው። በነገራችን ላይ ስፖርት አሁን እንግሊዝን ብንመለከት በቢሊየን ዶላር ለሀገሪቱ ኢኮኖሚ ያለው በስራ አጥ ቁጥር ወደ 95 ሺህ አካባቢ እንግሊዝ ፕሪሚየር ሊግ የፈጠረው የስራ እድል ነው። በእኛ ሀገርም በተመሳሳይ ነው። ክለቦችን ብታነሳ አትሌቲክሱ ላይ በጣም ብዙ ነው የፈጠረው እና ይሄ እንትን እየወረደ በመጣ ቁጥር ምንም capability የሌላቸው መጥተው ባስተዳደሩት ሚዲያውም በመጡ ቁጥር ሚዲያዎችም ለራሳቸው ጉዳት ነው የሚገጥማቸው። ስፖርት ሴክተሩም እንደዛ ጉዳት ስለሚገጥመው አጥር እውነት ለመናገር ያስፈልገዋል። አጥሩን ደግሞ ሁላችንም በአንድ ሰው ምናምን ሳይሆን ሰፊ ስለሆነ በደንብ ለማጠር ያው ጊዜም ይወስዳል፣ ግን ተባብሮ ማጠር ያስፈልጋል ብዬ አስባለሁ።
የስፖርት ጋዜጠኞች ማህበር ተመስርቷል ይመስለኛል። የማህበሩ የአሁኑ ወቅታዊ ፕሬዚዳንት አንተ ነህ መሰለኝ። ምን እየተሰሩ ናቸው? ይሄ ሙያውን ለማሳደግ ማህበሩ መመስረቱ አላማው፣ የሰራቸው ስራዎች፣ አንዳንዶች ደግሞ የስፖርት ጋዜጠኛ የሚባለው ማን ነው የሚሉ ሰዎች አሉና ስለ ማህበሩና አንዳንድ ነገሮች።
አዎ፣ ማህበሩ በጣም አንጋፋ ነው። ነገራችን ላይ በአፍሪካ ቀደምት ከሚባሉ ማህበራት እንትን ነው። መስራቾቹም እነ ጋሽ ፍቅሩ ታውቃቸዋለህ። በኦሎምፒክ ኮሚቴም በካፍ ውስጥም የሰሩ ናቸው። አሁን በፈረንሳይ ፓሪስ ነው የሚገኙት። እሳቸው የመሰሩት ነው። እሳቸው ማለት ከነጋሽ ይድነቃቸው ጋር በጋዜጠኝነት የሰሩ፣ በማስተርጎም የሰሩ ትልቅ ባለሙያ ናቸው። የ1972 የሙኒክ ኦሎምፒክ ይመስለኛል የመጀመሪያ የአፍሪካ የጋዜጠኞች ማህበር ስብሰባ ሲካሄድ ሰለሞን ተሰማ የቀድሞ የኢትዮጵያ ቴሌቪዥን ጋዜጠኛ እንዲሁም ደግሞ ጋሽ ፍቅሩ ከሌላ ከአንድ ኢትዮጵያዊ ጋር ሆነው እዛ ስብሰባ ላይ ፎቶም እያየሁ ነበርና እንግዲህ 1972 የሙኒክ ኦሎምፒክ ማለት በጣም ምን ያህል አንጋፋ የሆነ ማህበር እንደሆነ ይታያል። ግን ያው በሙያው ውስጥ ማህበሩ እንደ ማህበር ለማስቀጠል እንደ ተቋም መጠናከር ነበረበት። እንደ ተቋም ማለት የራሱ የሆነ ነገር ቢኖረው፣ institution የምንለው ነገር መዋቅራዊ አደረጃጀቱ፣ office ኡ፣ ፋይናንሱ፣ እነዚህ እነዚህ ነገሮች በትክክል ያው በየመሀሉ ስላልተሰሩና እነ ጋሽ ፍቅሩም ደግሞ ያው ከሀገር መውጣታቸው ተከትሎ መሀል ላይ ወርዶ ነበር። ከዛ እነ ጎርፍነህ እንደገና እንዲቋቋም አደረጉት። ከዛ በኋላ ግን ያው ወጣም ገባም ቢሆን በጣም ቆም ብሎ እየሄደ የሚገኝ ማህበር ነው። አሁን ደግሞ እኛ ያው ይሄን ለመምራት እድሉን አግኝተናል። ማህበሩ ዋናው ነገር የማህበሩን አባላት እና ሙያውን ደግሞ የስፖርት ጋዜጠኞችን እና የስፖርት ጋዜጠኝነትን በራሱ protect ማድረግና ማሳደግ ነው ትልቁ ነገር። በፊት እንደውም ጋዜጠኞች ላይ የሚደርሱ በደሎችን መቋቋም ምናምን ላይ በጣም ትኩረት ይደረግ ነበር። ከዛ ጎን ለጎን ግን በእኛም ውስጥ ያሉ ክፍተቶች ስላሉ ዋናው ዓላማም ደግሞ የማህበሩን አባላት አቅም ማጎልበት ስለሆነ ስልጠናዎች ላይ focus አድርገን ነው። አሁን እኛ ከመጣን በኋላ በተለይ ብዙ ጊዜ እሱን ላይ ነው የምንሰራው። ግን እሱን ለማድረግ ደግሞ የፋይናንሱን በጣም ብዙ ተግዳሮት ፈጥሮብናል። ኃይሌ ገብረስላሴ በጣም እናመሰግናለን። ቢሮ ሰጥቶን በሱ ቢሮ በሰጠን ዓለም ህንፃ ላይ በሰጠን ቢሮ ነው የምንንቀሳቀሰው። ከዛ ውጪ የአዲስ አበባ ስፖርት ኮሚሽን፣ የፌዴራል ስፖርት ኮሚሽን የቀድሞ አሁን ባህልና ስፖርት በጣም support እያደረጉን፣ አትሌቲክስ ፌዴሬሽን በተመሳሳይ support እያደረጉን፣ አሁን ደግሞ የተፈጠረው ሊግ company ው support እያደረጉን ከእነሱ ጋር training ኦችን እናዘጋጃለን። Training ኦቹ አንደኛ እንድንቀራረብ ያደርገናል። ያው ስትረራ ጋዜጠኝነቱ የሙያ ውስጥ ያለው ሁሉም ሰው አጥሩን ዘሎ እንዳይመጣ አብረህ ስትሆን ትልቅ ነገር ነው። በሌላም በኩል ደግሞ በተወሰነ መልኩ ያው ስልጠናው ብዙዎቻችንን የተወሰነ እንዲለውጥ ያደርገናል። ግን ያው ብዙ መስራት አለብን። አሁን ትልቁ ነገር ግን እየሰራን ያለ ነው ማህበሩን ቅድም ያልኩ ትንሽ ትልቁ ክፍተቱ እንደ ተቋም መሆን ስላልቻለ እኛ ደግሞ ያው የሌሊት ስራ አለብን፣ ህይወት አለ፣ ቤተሰብ አለ። ስለዚህ የምንሰጠው ጊዜ እያነሰ ስለመጣ ራሱ የቻለ office ሰው ቢኖረው የተቀጠረ፣ እኛ አይከፈለንም ምን አይልም። ስለዚህ excuse አለ ማለት ነው። ግን እኛ አሁን የምንሰራበት ተቋም እንደሚደረገው ሁሉ ጠዋት ገብቶ ማታ የሚወጣ የሚቀጠር ሰው ያስፈልገናል ስንል እሱ ላይ ሀሳብ አመጣን። ጠቅላላ ጉባኤም ተቀብሎታል። ግን ያው ፋይናንስ ያስፈልገዋል። ለፋይናንሱ ደግሞ አሁን ትልቅ ተቋማት support ሊያደርጉን የደሞዝና የ office ወጪዎች ሙሉ የአመት እንዲሸፍኑልን በተከታታይ ያን ነገር ሊያደርጉልን ተስማምተን አሁን እሱን ያው ቅጥር ላይ ነው ያለ ነው። እንግዲህ በአጭር ጊዜ እሱ ከተሳካ ተቋም እንደ ተቋም እኛም ብንሄድም ወይም ሌላ ሰው ይመጣ ጥሩ ነገር ሆኖ የሚቀጥል ይመስለኛል።
እንደ ስፖርቱ ጋዜጠኝነት ደግሞ የስፖርቱ ማህበረሰብ የመምራትም በብዙ ነገሮች እንትን የማለት ኃላፊነት አለባችሁና በስነ ምግባርም አንዳንድ ነገሮች አርአያ የመሆን ግዴታም እንዳለባችሁ አንዳንዴ ይሰማኛል። ለምሳሌ አሁን አንዳንዴ በተለያዩ ጋዜጠኞች ለሁለት በሆኑ ነገሮች የመከፈል ጉዳዮች፣ የኢትዮጵያ ቴሌቪዥን ላይ ሆኖ በሆኑ ጉዳዮች ላይ አርትስ አካባቢ ወይ ናሁ አካባቢ ላሉ ምላሽ መስጠት፣ ያኛው ደግሞ ሌላ ሌላ ነገሮች የማንሳት፣ እንግዲህ ህዝብ እየሰማ እርስ በርስ የመተቻቸት ነገሮች ምናምን ነገሮች አሉ። እንደገና በአሁኑ ኦሎምፒክ ፌዴሬሽን፣ በአትሌቲክስ ፌዴሬሽን እና በኦሎምፒክ ኮሚቴው መሀል ጋዜጠኛው ራሱ እርስ በርስ ለሁለት ተካፍሎ ነበር። ከጋሽ ዶክተር አሸብር ጋርም በተያያዘ የቀድሞውን ፌዴሬሽን የመደገፍ፣ ሌላ ወደዚህ የመምጣት እነዚህ አይነት ክፍተቶች እርስ በርሳችሁ አሉ። ከምን ተፈጠረ ይህ ነገር? ለስፖርት ማህበረሰብ ውስጥ ትዝብት ውስጥ አይጥላችሁም ወይ የሚል ነገር ባነሳስ?
ጥሩ ጥያቄ ነው ብዬ አስባለሁ።